ጠልቶህ አይደለም እግዚአብሔር፣ ተጸይፎ አይደለም፣ ትቶህ አይደለም፣ ረስቶህ አይደለም። ልብህ ግን አልሰበር አለው። ምን ያርግህ? ሲያበላን ጠገብን፣ ሲያጠጣን ረክተን ረሳ ነው። ስለዚህ ስንራብ ስንጠማ መከራ ሲመጣ ልባችን እንዲከፈት እኮ ነው። ታማሩ ክርስቲያኖች አናማር። ባዶ ሲያረግህ ለሆነ ነገር እያዘጋጀህ ነው። ለሆነ ትልቅ ዓላማ እያዘጋጀ ነው። ተመልከቱ፣ ሙሴን እኮ የበግ ጠባቂ አድርጎ ያስቀመጠው ለምን መሰላችሁ? በኋላ ላይ እስራኤላውያንን የሚመራ መሪ ስለሆነ በበጉ እያለማመደው
የሰጡትን ሰዎችን ግን ለምን እንንቃቸዋለን? ክርስቶስ እኮ ብዙ ካስገቡት ሰዎች ይልቅ ሁለት መሐለቅ አውጥታ ያላትን የሰጠችዋን ሴት እኮ ነው ያመሰግናል። እነሱ ከተረፋቸው ነው የሰጡት፣ እሷ ግን ያላትን
ሁለት ጓደኛሞች ነበሩና እኒህ ወዳጆች ሩቅ መንገድ ወደ ገዳም ለመሄድ ተነስተው እየመጡ ነው። እና እነዛ ወንድሞች በመንገድ እየተራመዱ በአንድ ጉዳይ ባነሱት ሐሳብ አይስማሙ። በጣም ነው የሚዋደዱት፣ ለዘመናት ወዳጆች ነበሩ። ዞረና አንደኛው ጓደኛ ሌላኛውን በጥፊ መታ። ሞቅ ያለ ጥፊ እና ደነገጠ። እንዴ ስንት ዓመት አብረው ሲኖሩ እንኳን ሊመታው እጁን አንስቶበትም አያውቅም። እና የሄዱበት የነበረበት አሸዋ ላይ በጣም የምወደው ወንድሜ በጥፊ መታኝ ብሎ ጻፈ። ምንድን ነው የምትጽፈው አለው። እንዳይረሳ ነው አለው። እየሰማችሁ ነው? እንዳይረሳ በጣም የምወደው ወንድሜ በምን መታኝ አለው? በጥፊ መታኝ አለው። እሺ ብለው ትንሽ ርቀት እየሄዱ ወደ ገዳሙ መቅረብ ሲጀምሩ ያው በጥፊ የተመታው ሰውዬ ሳያስበው ወደ ውስጥ የሚስብ ጭቃ ማጥ ውስጥ ገባ እና ማጡ አላንስ ብሎት ወደ ታች እየሳበው በጣም ሲቸገር ያ በጥፊ የመታው ወንድሙ ሊሞትበት ስለሆነ ስቦ አወጣው። ከጎኑ ድንጋይ ነበረ። በጣም የምወደው ወንድሜ ከሞት አተረፈኝ ብሎ ደግሞ ድንጋዩ ላይ ጻፈበት። ለምን ይሄን ጻፍከው አለ። ያው ስላተረፍከኝ ነው አለ። እና በጣም ያኛው በጥፊ ሲመታው የነበረው እንዲሁም ያወጣው ወንድሙ በጣም ስለደነቀው ልክ ወደ ቤተ ክርስቲያኑ ሲገቡ ጠየቀው። በጥፊ ሲመታህ ባሸዋ ላይ ነው የጻፍከው፣ ከገባህበት ገደል ሳወጣህ ድንጋይ ላይ ነው ቀርጼ የጻፍከው፣ ለምን አለ። አሸዋው ላይ የጻፍኩት እንዲጠፋ ስለፈለግኩኝ ነው አለ። ድንጋዩ ላይ ግን የተጻፈው አይጠፋም። የብዙ ወንድሞቻችንን ኃጢአት እኛ እኮ ድንጋይ ላይ ነው የቀረጽነው እንዳይጠፋ በደላቸውን፣ መልካም ስራቸውንስ አሸዋው ላይ። ተክለ ሃይማኖት ጻድቁ እኮ አንድ የግራ አገዳቸው ወደቀ ከጸሎት ብዛት ሲባል አያምም እንደ የግራ አገዳ መቆረጥ? እንኳን የግራ አገዳ መውደቅ ይቅርና ትንሽ እንኳን እኮ የስለት የቢላ ቁርጥማት እኮ እንዴት እንደምጠዘጥዝ እናውቀዋለን። ፍቅር ግን ሲያስጨክን እንዲህ ነው። በፍቅር ስደሙ ግን እንዲህ ነው። በቃ ከእግዚአብሔር ጋር መኖር ቅድስና ማለት ይሄ ነው። ለእግዚአብሔር ከፍቅሩ የተነሳ የሚታመም አለ እንዴ? ረሃብ ያሳምማል አይደል? ጥም ያሳምማል አይደል? ፍቅርም እኮ ያሳምማል። ቅድስና ህይወትን ለመኖር ከእግዚአብሔር ጋር በፍቅር ለመተሳሰር መሞከር ያሳምማል በደንብ አድርጎ። እኛ ልንኖረው አንችለውም ያልነውን ቅድስና በጥቂቱ እንጀምረው። የቅድስና የመጨረሻው ወይንም ደግሞ የበታችኛው እርከን ቅዱስ ዮሐንስ ዘሰዋስው መታዘዝና ትዕግስት ነው ይላል። በቃ ከመታዘዝና ከትዕግስት እንጀምር። እውነት ቅድስናን መኖር የምንፈልግ ከሆነ መታዘዝና ትዕግስትን ገንዘብ ማድረግ እንጀምር። የሁሉም ቅዱሳንን ህይወት ተመልከቱት ክርስቲያኖች፣ ከመታዘዝና ከትዕግስት ነው የሚጀምር። የቅድስና የመጨረሻው ጥግ ደግሞ ፍቅርና ትህትና ነው። አያችሁት? አሁን ትሁት ለመሆን የምንሞክረው ትዕግስትና እንዲሁም መታዘዝ ሳይኖረን ነው። ፍቅር እንዲኖረን የምንፈልገው መታዘዝና ትዕግስት ሳይኖረን ነው። አትጥሉት፣ አንጥለው ክርስቲያኖች። በየጥቂቱ ማደግን በየጥቂቱ መሰላሉን እየወጣን ወደ እግዚአብሔር መቅረብን እውነት አንጥለው ክርስቲያኖች። ይሄ ሂደት፣ ይሄ ጉዞ፣ ይሄ ከእግዚአብሔር ጋር ወደ ላይ የምናደርገው ሂደት እሱ እኮ ነው ቅድስናውን ህይወቱን የሚያሳምረው። እሱ እኮ ነው ቅድስና ህይወቱን በደንብ ከእግዚአብሔር ጋር እየወደቁ መነሳቱ ራሱ።
ምዕመናን በደንብ አስተውሉ። አሁን የምንነጋገረው ክርስቶስ የሰጠ እኛ የምንቀበለው ስጋና ደም ምሳሌ ወይም ወኪል አይደለም። እውነተኛ ስጋ እውነተኛ ደም ነው። እሱን ነው ለማረጋገጥ የምሞክረው። ትምህርቱ ምሳሌ ወይም እነሱ እንደሚሉት ወኪል ወይም ሌላ ምስጢር እነሱ እንደሚሉት ስለ እምነት ያስተማረው ቢሆን ኖሮ ሳይተረጉምላቸው አያልፍም ነበር። አንደኛ ራሱ ክርስቶስ ተርጉሞ ያስተምር ነበር። ምዕመናን፣ ምሳሌ ቢሆን ወኪል ቢሆን ሳይተረጉምላቸው አይቀርም ነበር። ምክንያቱም አምላካችንን
በጣም ይሞሉናል ሆዳችን እስኪነፋ ድረስ። እችላለሁ ካልክ ትችላለህ። አትችልም እንዴ እችላለሁ በይ የኔ እህት አይዞሽ የሚሉ ሰዎች አሉ። ወንድሜ ይችላል አትችልም። እችላለሁ ካልንም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በደካሞች መስራት ያውቃል። ስለዚህ ቆስቁሱት እስቲ እግዚአብሔር በእኔ የሚሰራው ምንድን ነው? ምን ፈልገን የፈጠርከኝ እዚህ ምድር ላይ ያመጣኸኝ? በእኔ ምንድን ነው እቅድህ? በማይረቡ ሰዎች ስትሰራ ይቻለሁ። ከእኔ በላይ የማይረባ የለም። ታዲያ በእኔ ላይ ለምን ዓመት ሙሉ የሰለጠነው ሰው አጥማጅ እንዲሆን ነው። የተማረው እንዲያገለግል ነው። ነፍሳትን ወደ እግዚአብሔር እንዲያመጣ ነው። ግን ተስፋ ቆርጦ ተመልሼ ወደ አሳ ማጥመድ ሄዳለሁ። ይሄ ማለት የቤተክርስቲያን አገልግሎት ትተን ሌላ ስራ፣ በቃ እኔ ከተሳለምኩኝ አይበቃም እንዴ ከዚህ በኋላ ሁለተኛ አትጥሩኝ የሚሉ ሰዎች አሉ። እንዝላለን። አንዳንዴ አሳ ላጠምድ ሄዳለሁ ወደ ማለት መመለስ ማለት ነው።
ወንጌል ምዕራፍ 7 ላይ አንድ ነገር ተከሰተ። ክርስቶስ ሲያስተምር ሰዎች በትምህርቱ ጣዕም በጣም ከመደሰታቸው ብዛት በዋለበት እየዋሉ ባደረበት እያደሩ ቃሉን ይሰማሉ። እና ክርስቶስ ሲያስተምር ሰው የበዛ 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 የጌታ ተከታዮች ብዙ እየሆኑ መጡ። ጸሐፍት ፈሪሳውያን ደስ አላላቸው። ይሄ ነገር ያሰጋናል አሉ። መጨረሻ ሁለት ወታደሮች ሮማውያን ጠሩና ደህና ጉልበት ያላቸው እንደው ጠብደል ጠብደሎቹ ጠሩና ሂዱና የናዝሬቱን ኢየሱስን አስራችሁ ይዛችሁልን ኑ አሏቸው። እሺ ብለው እነዚህ ሁለት ወታደሮች ክርስቶስን ሊይዙ ጉዞ ጀመሩ። ከኔ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ከዛ ሁለት ወታደሮች ጌታን ሊይዙ ሲሄዱ ልክ እንደዚህ ጉባኤ ክርስቶስ ሕዝቡን ሰብስቦ እያስተማረ ነው እያስተማረ ነው። ወታደሮቹ ቆይ ትምህርቱን ይጨርስና ትምህርቱን ጨርሶ ሲሆን ልናስረዋለን ብለው ቁጭ እንበል ብለው ቁጭ አሉ። እያስተማረ ያለው ማን ነው? የእኛን የኃጢአተኞቹን ትምህርት እኮ ቁጭ ብላችሁ ትሰማላችሁ። የክርስቶስ ትምህርት እንዴት አይነት ነው? የእሱን ድምፅ መስማት ብንችል ደስ አይላችሁ? ብፁዕ ቅዱስ አቡነ ሽኖዳ ምነው ዛሬ አገሩን ያጥለቀለቀው የድምፅ መቅረጫ መሳሪያ ጌታ በነበረ ጊዜ ኖሮ በኖረ ኖሮ ይላል። ምነው ድምፁን በሰማ ነው ተቀርጾ በቀረ ኖሮ። አስባችሁታል? የጌታን ድምፅ ብንሰማው የእሱ ድምፅ እኮ ይሰራል። አላዛር አላዛር ውጣ ሲል ሙቱ ከመቃብር ምን ይላል? ይወጣል። አቤት ድምፁ! ስንት በሽተኛ ፈውሰንበት ነበር እያሰማ እና ቁጭ ብለው የጌታን ትምህርት ህዝቡ ሲማር ሁለቱ ወታደሮችም አብረው ቁጭ ብለው ሲማሩ ትምህርቱ መስጧቸው ቁጭ ብለው ደስ ብሏቸው ትምህርቱ ጨረሱና ትምህርቱ ሲያልቅ ረስተውት ወደ ቤታቸው ሄዱ። የመጡት ምን ሊያደርጉ ነበር? ክርስቶስን ሊያስሩት። ክርስቶስ ሊያስሩት የመጡትን ሰዎች በትምህርቱ ጣዕም የሚያስረሳ ሰው ትምህርት ነው የሚያስተምረው ጌታ። ይገርማቸዋል። ወታደሮቹ ተመለሱ ወደ ጸሐፍት ፈሪሳውያን። የታል አሏቸው። ምኑ አሉ? እንዴ አስራችሁ ነው አልተባላችሁም ወይ? የታል የያዛችሁት? ኧረ እኛ እስከ ዛሬ እንዲህ ያስተማረ ሰው አይተን አናውቅም።